ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ፕሮግራማችን ነው። ለዛሬ መስመር ላይ ፕሮግራማችን እንግዳ አድርገን የጋበዝናቸው የነጻነትና እኩልነት ነእፓ ምክትል ሊቀመንበር የሆኑትን ዘኑር አብዱል ወሃብን ነው። ከዘኑር አብዱል ወሃብ ጋራ በተለያዩ ወቅታዊ ሀገራዊ ጉዳዮች ጋር ላይ ውይይት እያደረግን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። አቶ ዘኑር አብዱል ዋህብ ለቃለ ምልልሱ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም እድሉን ስለሰጣችሁን በጣም አመሰግናለሁ።
ከመጀመሪያው ጥያቄ ልጀምርና በመንግስት ውስጥ ያላችሁ ሚና ምንድን ነው? ከዚህ ቀደም እንደሚታወቀው በመንግስት የተሰጣችሁን ሹመት አልተቀበላችሁም ነበር። ግን ሌሎች ፓርቲዎች በመንግስት ውሳኔ ላይ ተሳታፊ ሆነው በሀገሪቱ ላይ እኩል ተጠያቂ ሊያደርግ በሚችል መንገድ እየተሳተፉ ይገኛሉ። እናንተ ግን በመንግስት ላይ የነበራችሁን ወይም የተሰጣችሁን ኃላፊነት በወቅቱ አልተቀበላችሁም። አሁንስ የእናንተ ሚና ምንድን ነው? የትኛው position ላይ ትገኛላችሁ? ምንድነው? እንዴት ነው እየተነተናችሁት ያላችሁት? ከድርጅት ልጀምር ብዬ ነው።
እሺ፣ አመሰግናለሁ። ያው እንደገለጽከውም ከምርጫ በኋላ በተለይ ንቁ ተሳትፎ፣ ትልልቅ ተሳትፎዎችን በምርጫው ሂደት ላይ ያደረጉ፣ ብዙ እጩዎችን ያቀረቡ ፓርቲዎችን መሰረት አድርጎ መንግስት በተወሰነ ደረጃ እንዲሳተፉ ለማድረግ እድሎችን ሰጥቶ ነበር እና በዛ እድል ውስጥ መጀመሪያ እድሉ የተሰጠበት መንገድ ግለሰብ ተኮር ነበር፣ ተቋም ተኮር አልነበረም እና ግለሰብን pick የማድረግ ነገር ስለነበረ ያንን ነው resist ያደረግነው እኛ። በግለሰብ ደረጃ እከሌን ብሎ ሳይሆን ገዢው ፓርቲ፣ አሁን ምርጫውን ያሸነፈው ፓርቲ መጠየቅ ያለበት ተቋሙን ለዚህ ቦታ እንዲህ አይነት ሰው፣ እንዲህ አይነት requirement የሚያሟላ ሰው እፈልጋለሁ ብሎ ለይቶ ሰጥቶን ነው እኛ ሰውን የምንሰጠው እንጂ እከሌን እፈልጋለሁ በሚል አግባብ ሊሆን አይችልም። ይሄ በድርጅቱ በፓርቲ autonomy ም status ም ላይ አሉታዊ እንትን ይኖረዋል በሚል በዛ መልኩ ነው react ያደረግነው፣ resist ያደረግነው። በዛም አግባብ ከዛ በኋላ ተነጋግረን ከነሱም ጋር ከገዢው ፓርቲ ተወያይተን መሄድ ባለበት መንገድ እንዲሄድ አድርገናል። እነሱ እኛ ራሳችንን መርጠን የሰጠናቸው እንጂ እነሱ እከሌ ብለው ከፓርቲያችን አልወሰዱም። ስለዚህ ያም ማድረጋችን at least በፓርቲው ደረጃ ፓርቲው የራሱን ህልውና ከማስጠበቅ፣ መርህን ተከትሎ ከመሄድም አንጻር፣ በውስጡ ጉዳዩም ላይ ሌላ አካል ጣልቃ እንዳይገባ ከማድረግም አንጻር ተከላክለናል ብለን እናምናለን። ከዛም በኋላ ባለው ሂደት ከሌሎች ፓርቲዎች ጋር በዛ መልኩ ነገሮች እየቀጠሉ ይመስለኛል። እኛ በሄድንበት አካሄድ አሁን ከተነሳው ጥያቄ አንጻር እኛ ያለን ሚና አሁን ያው በአንድ ሰው ነው። በሚኒስትር ዴታ ደረጃ ክብርት ነቢያ መሐመድ ነች ያለችው በስራና ክህሎት ሚኒስቴር በሚኒስትር ዴታ ደረጃ ነው። ከዛ በኋላ በሁለተኛው እንትን የተሰጠን በዛ position ላይ ነው ያለ ነው። ያው በስራ አስፈጻሚ በፖሊሲ ጉዳዮች በመወሰን ደረጃ ሳይሆን የመፈጸም በሚኒስትር ዴታ ደረጃ ያለ ስልጣን ነው። በእርግጥ ይሄ ከዚህ ቀደም ከነበረው የሀገራችን trend በዚህ መልኩ የተለመደ አይደለም። የማግለል እንጂ እንዲህ የማሳተፍ በአንድም በሌላም መልኩ ነገሮች የሉም። ስለዚህ ከመነሻውም ያው ፓርቲዎች ከገዢው ፓርቲ ጋር የመግባቢያ ስምምነት መድረስ ነበረባቸው ብለን እናስባለን። በምን መልኩ engage የሚያደርጉ ከሌላ ፓርቲ የሚመጡ ሰዎች scope እስከምን ድረስ እንደሆነ፣ የሀሳብ ልዩነት ሲኖራቸው በምን መልኩ react ማድረግ እንዳለባቸው ዝርዝር ነገር ቢኖር ይመረጥ ነበር። ግን በወቅቱ በአንድም በሌላ መልኩ እድሉ ስለመጣ ያንን እድል ቢያንስ የመንግስትን ስልጣን exercise ማድረግ ማለት ምን ማለት እንደሆነ፣ በየሴክተሩ ያሉ ችግሮች ምን እንደሆኑ ለማወቅም ስለሚረዳን ግብዓትም ስለሚሆን ተቀብለን እየሄድንበት ነው። እንደ አጠቃላይ ድርጅቱ ይህንን position የስልጣን ቦታ ሲቀበል ድርጅቱ የራሱ እቺ ሀገር ትመራበታለች ብሎ የነደፋቸው ፖሊሲዎች አሉ። ማኒፌስቶዎቹም ላይ ያስቀመጡት ነገሮች አሉ። በመርህ ደረጃ እነሱን እርግፍ አድርጎ ትቶ መርሁ ርዕዮተ ዓለሙን ትቶ አይደለም ስራውን እዛም ያለው አካል የሚሰራው። Basically ማህበረሰቡን ከማገልገል ጋር ነው ያያያዝ ነው። በሌላ መልኩ ገዢው ፓርቲ ያሸነፈባቸው ፖሊሲ ፕሮግራሞች አሉ። እነሱን መፈጸም የማስፈጸሙ ሂደት ማህበረሰቡን ከማገልገል ህብረተሰቡን ችግሮቹን ተረድቶ ትክክለኛ positive የሆኑ ስራዎችን በመስራት የበለጠ በዛ ስራ ላይ ስኬታማ በመሆን ትልቁ ችግርም deliver የማድረግ ነገር ነው በዚች ሀገር ያለው። ወርቅ ፖሊሲዎች ይወጣሉ። ወርቅ የሆኑ ምርጥ ምርጥ ርዕዮተ ዓለም አቅጣጫዎች ይቀመጣሉ። ነገር ግን ወደ ማህበረሰቡ ወርዶ ማህበረሰቡን ሊያገለግል የሚችልበት፣ የማህበረሰቡን ችግር ሊፈታ የሚችልበት ችግር ስላለ፣ በአፈጻጸም ላይ በጣም በርካታ ችግሮች ስላሉ ቢያንስ በዛ intervene አድርገን ፓርቲውም እንደ ፓርቲ፣ እዛ የተመደበውም አካል እንደ ግለሰብ ጠንካራ ሆኖ የፓርቲውንም ስም ማህበረሰቡን የማገልገል ሚናውን ይወጣል በሚል ነው ይህን ያለ ነው። በፖለቲካ ውስጥ የለንም ለማለት ፈልጌ ነው። የገዢው ፓርቲ ፖለቲካ ራሱን የቻለ ጉዳይ ነው። ግን ያሉ ፖሊሲ ስትራቴጂዎችን የማስፈጸም ጉዳይ public servant ኡም ያንን ስለሚያስፈጽም ማለት ነው። የመንግስት መዋቅር እኮ ያንን የሚያስፈጽመው እያንዳንዱ public servant ሰራተኛ፣ የተቀጠረ ተቀጣሪ አካል ያንን የማስፈጸም ነገር ነው የሚኖረው በአብዛኛውና በዛ ላይ ግን ትንሽ ከፍ ባለ መልኩ በመሪነት ደረጃ ያንን የማስፈጸም ስራ ነው የምንሰራው።
መልካም። ይሄንን የጠየቅኩት ለምንድን ነው? በሀገሪቱ ውስጥ የተለያዩ የፖለቲካ ምስቅልቅሎች እየተከሰቱ እናገኛለን። በዚሁም ልክ በጎ ስራዎችም እየተሰሩ እናገኛለን። በዚህ ምስቅልቅልና በጎ ስራ ውስጥ ብልጽግና ብቻውን ተጠያቂ ነው ወይ እንደ ድርጅት በዚህ በሀገሪቱ ውስጥ እየተከሰተ ላለው ምስቅልቅል? ምክንያቱም የመንግስትን ስልጣን የተቆጣጠረው በዋናነት በበላይነት በአብላጫ ድምጽ እሱ ቢሆንምና መንግስት የመመስረት ስልጣን በህገ መንግስቱ የተሰጠው ቢሆንም ፓርቲዎች በተለያዩ ዘርፎች እየተሳተፉ ነው። So የሚሳተፉ ከሆነ ብልጽግና ብቻውን ለተፈጠረው ምስቅልቅልና በጎ ነገር ተወቃሽና ተነቃሽ ሊሆን ይችላል ወይ? ወይንስ ፓርቲዎቹ አሁን እንደገለጹልኝ አገልግሎት service የመስጠት ስራቸውን ተወጥተው ከፖለቲካው ውጭ ነን ብለው ነው የሚያስቡት? ከተጠያቂነት አንጻር እንዴት ይገመግሙታል?
ትክክል ነው የተነሳው ጥያቄ። አሁን የፓርቲዎች ሚና አሁን በገዢው ፓርቲ ብልጽግና ፓርቲ አሸንፎ ስልጣን ከያዘ በኋላ role ኣቸው ምንድን ነው የሚለው ነው ይህንን የሚወስነው። አሁን የፓርቲዎች ተሳትፎ በጥምር መንግስት ደረጃ አይደለም፣ power sharing አይደለም። Power share አድርጎ ሀገሪቱ አጠቃላይ ከዚህ ቀደም ከመጣችበት መንገድ አንጻር፣ ከነበሩ ካሳለፍናቸው ብዙ ምስቅልቅሎች፣ ውጣ ውረዶች፣ ጦርነቶች፣ ስቃዮች አንጻር just ወደ ሽግግር ይዘት ያለው መንግስት አይደለም የቀየረው ገዢው ፓርቲ። ያ ቢሆን ለሁሉም ፓርቲዎች ክፍት አድርጎ ይቺ ሀገር አደጋ ላይ ነው ያለችው፣ ችግር ላይ ነው ያለችው። በአንድ ፓርቲ ሀገር ደግሞ የሀገር ችግር ደግሞ ከአንድ ፓርቲ በላይ ነው። ስለዚህ በጋራ ተጋግዘን ይቺን ሀገር ከአሁን ከገባችበት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮች፣ ቀውሶች እናውጣት ብሎ invite አድርጎ ስልጣኑን share አድርጎ አይደለም ፓርቲው ያሳተፈው። እንደዛ ቢሆን ኖሮ ወይ የጥምር መንግስትነት status ይይዝ ነበር፣ እንደ ሽግግር ጊዜ ማለት ነው። መሰረታዊ የሆኑ የሀገሪቱን ዘላቂ ችግሯን ለመፍታት የሚረዱ መሰረታዊ የሆኑ ነገሮችን ለማስቀመጥ በሚያስችል ደረጃ ወይ በጥምር መንግስት ደረጃ ይሆን ነበር፣ or else ሌሎች አሉ modality ዎች power share የሚደረግበት። ይህንን እንደ power sharing አድርገን ለመውሰድ እንቸገራለን። Power sharing አይደለም። Power ኡ still ultimate power ኡ ያለው፣ ዋናው የጠቅላይነት ስልጣኑ ያለው በገዢው ፓርቲ ነው። ይሄ ተሳትፎ መልካም gesture ሊወሰድ የሚችል exercise ለማድረግ እንዲሁ ባለው መንግስት ገዢው ፓርቲ ባወጣው ፖሊሲ አቅጣጫ፣ በአፈጻጸም አቅጣጫዎች እዛ ገብቶ ለመስራት ካልሆነ በስተቀር በፖለቲካ ጉዳዮች ላይ ውሳኔ የመስጠት ስልጣን የላቸውም። በ social economic ጉዳዮች ላይ፣ የሀገሪቱን ህልውና የቀጣይ አቅጣጫ ሊወስኑ በሚችሉ ጉዳዮች ላይ ያንን የመወሰን ስልጣን የላቸውም። ስለዚህ ይሄ በሌለበት ሁኔታ ሌሎች ፓርቲዎች በዚህ ጉዳይ ላይ ለሚመጡ የፖለቲካ ችግሮች፣ ማህበራዊ ቀውሶች፣ ኢኮኖሚያዊ ቀውሶች ኃላፊነት ሊወስዱ የሚችሉበት፣ ተጠያቂ ሊሆኑ የሚችሉበት ቁመና ላይ አይደሉም። በስልጣንም በዛ ደረጃ አይደለም የተሰጣቸውና ይህንን ለመውሰድ ያስቸግራል። እንደተባለው ምናልባት ከመደገፍ አንጻር ለምሳሌ በጦርነት ጊዜ የየፓርቲው አቋም ይለያያል። ይህንን በዚህ ማወቅ ይቻላል። እዛ ላይ የተሳተፉ ፓርቲዎች ጠቅላላ ተመሳሳይ አቋም አይደለም ያላቸው። በጦርነቱ ላይ የተለያዩ አቋሞች ነበሩ። መፈታት ባለበት መንገድ የተለያዩ አቋሞች ነበሩ። ቀጣይ ባሉ ሂደቶችም የተለያዩ አቋሞችን ነው የሚያንጸባርቁት እና እንደውም አሁን ነው ወደ አንድ ሀሳብ ሁሉም ፓርቲዎች እየመጡ ያሉት፣ ገዢውን ፓርቲ ጭምር። ፊት በነበረው ሁሉም የራሱ አቋም ነው የነበረው።
እና ይህ በገዢው ፓርቲ ላይ በስልጣን ከመሳተፍ የተነሳ ወደ አንድ ሀሳብ መጥቶ ያንኑ ሁሉም ያንኑ የሚያንጸባርቅ ነው ወደሚል ደረጃ የደረሰ አይደለም። የፓርቲዎቹ አቋም ነው። አጋጣሚ ተመሳሳይ ሆነ እንጂ ስለተሳተፉ በሚለው ባይወሰድ የበለጠ መልካም ይመስለኛል።
መልካም። እንደው አሁንም እያነሱ ነበረ ከጦርነቱ ጋር በተያያዘ የፓርቲዎቹ ሚና የተለያየ እንደነበር እየገለጹልኝ ነበረ። ከዚሁ ጋር በተያያዘ አንድ ጥያቄ ላንሳ። ፓርቲዎች አሁን ህወሓትና ብልጽግና፣ ያ ማለት ገዢው ፓርቲ መንግስትን ስልጣን የተቆጣጠረው ገዢው ፓርቲ ብልጽግና ከህወሓት ጋር ውይይቶችን ለመጀመር ያለ ቅድመ ሁኔታ ውይይት እንደሚያካሂድ ገልጿል። ይሄ ከአካሄድ አንጻር የተለያዩ ችግሮችን ሊነሱ ይችላሉ። ምክንያቱም ህወሓት በሽብርተኝነት የተፈረጀ ስለሆነ ምንድነው የህዝብ ተወካዮች ምክር ቤት ያንን ጉዳይ ባላነሳበት ሁኔታ አስፈጻሚው አካል ብቻውን በበላይነት በሞኖፖሊ የመደራደሩ ሁኔታ እንደተጠበቀ ሆኖ ነገር ግን ተሳትፎ ነበረ። የፖለቲካ ፓርቲዎች በጦርነቱ ጊዜ በህወሓት በተከፈተው ውጊያ ከፍተኛ ተሳትፎ የነበራቸው ፓርቲዎች አሉ። ከዚህ አንጻር ሁሉን አቀፍ ውይይት መደረጉ መልካም ነው ብዬ አምናለሁ በግሌ። ያንን ማድረጉ ምንድነው አጠቃላይ ሁሉን አቀፍ ሲሆን ሁሉን አቀፍ ቁስል የሚሽር ስለሚሆን ይሆናል ብዬ ስለምናምን ከዚህ ጋር በተያያዘ ገዢው ፓርቲ ከተፎካካሪ ፓርቲዎች ጋራ ውይይት አካሂዷል ወይ? መጀመሪያ ያላችሁ አረዳድ እናንተ ግምገማችሁ ምን ይመስላል? ምንስ መሆን አለበት ብላችሁ ነው የምታምኑት? ድርድሩ ምን መልክ መያዝ አለበት ብላችሁ ታምናላችሁ? እናንተስ ከገዢው ፓርቲ ጋራ በጦርነቱ ጊዜ እንደተሰለፋችሁት ሁሉ አሁንስ ገዢው ፓርቲ ስቦ እናንተን ለማነጋገር ፍቃደኛ ነው ወይ? ምን መሆን አለበት? ግምገማችሁ ምን ይመስላል?
ትክክለኛ ጥያቄ ነው። በእርግጥ አሁን በወቅቱ የተፈጠረው ጦርነት እንደ ሀገር በሀገር ላይ የተቃጣ ጦርነት ነው። ከሀገር ሉዓላዊነት ጋር የተያያዘ ነው። ከሀገር ህልውና ከህዝብ ህልውና ጋር የተያያዘ ነው። ጦርነቱ እንደተመለከትነው በጋራ በጣም አውዳሚ የነበረ ጦርነት ነው። ህዝቦች መካከል በጣም ከፍተኛ የሆነ ቁርሾ መቃቃርን የፈጠረ ነው። በአንድ ሀገር በሚኖሩ ህዝቦች መካከል እኛ ጦርነቱን የምንወስደው በወንድማማቾች መካከል የተደረገ ጦርነት አድርገን ነው። በተለያየ አካል አድርገን አንወስደውም። ዜጎቻችን ናቸው። በትግራይ ያሉ ዜጎች ዜጎቻችን ናቸው። በአማራም ክልል፣ አፋርም፣ በሌሎችም አካባቢ ያሉት፣ በወለጋም፣ በኦሮሚያም፣ በሁሉም በደቡብም ያሉት፣ በምስራቅ ምዕራብ ያሉት ዜጎቻችን ናቸውና የእያንዳንዱ ጉዳት ይመለከተናል፣ feel እናደርጋለን። ከመነሻው መደረግ የነበረበት ጦርነት ነው ብለን አናምንም። እንደ ፓርቲ በተለያየ ጊዜ የሰላም ጥሪዎችን እያቀረብን ነበር። ጦርነቱ የከፋ ጉዳት እንዳያደርስ። ይህ ጦርነት እስካሁን በኢትዮጵያ ከተደረጉ ጦርነቶች አውዳሚው ጦርነት ነው ብለን መውሰድ እንችላለን። አሁን ቴክኖሎጂ ከደረሰበት ደረጃ ከመሳሪያዎች ዘመናዊነት፣ የመሳሪያዎች ዘመናዊነት human cost ን ነው የሚጨምረው፣ ቁሳዊ cost ን፣ ሰብአዊ cost ን ነው የሚጨምረውና በጣም በርካታ እስካሁን ድረስ ወደ እንትን ያልገቡ፣ ወደ ማለት reconstruct ያልተደረጉ ግንባታዎች፣ እንደገና ደግሞ እንዲያገግሙ ያልተደረጉ ብዙ ሰዎች ናቸው ያለቁት፣ የቆሰሉት፣ የተደፈሩት፣ መዓት በርካታ ቁሳዊ ሰብአዊ ጉዳቶች ደርሰዋል። በአንድም በሌላ መልኩ በዚህም በዛም ተብሎ ዝርዝር ነገሮቹ በተለያየ ጊዜ እየወጡ የምናያቸው ነገሮች ናቸው። ይህንን ነገር ይሄ የሀገር ጉዳይ ነው፣ የአንድ ፓርቲ ጉዳይ አይደለም። በሀገር ህልውና ላይ የተቃጣ ነገር የአንድ ጉዳይ ነው። በህዝቦች ህልውና ላይ፣ የመኖር መብት ላይ፣ የመልማት መብት ላይ፣ የመሰረተ ልማት መብት ላይ የተቃጡ ነገሮች የሁሉም ኢትዮጵያዊ ጉዳይ ነው። የሁሉ ኢትዮጵያዊ ጉዳይ ደግሞ ሁሉንም ይመለከታል ማለት ነው። ሁሉም ሲመለከት ደግሞ ይሄንን ህዝቡን እወክላለሁ፣ በዚህ መልኩ ህዝብን አሻግራለሁ ብሎ ያሉ ፓርቲዎች፣ ሀገራዊ ፓርቲዎች ይመለከታቸዋል። በየቦታው ያሉ ብሔር አቀፍ ፓርቲዎችም እንዳሉ እንደ ተጨማሪ መኖራቸው እንደተጠበቀ ሆኖ፣ ስለዚህ እነዚህን ችግሮች ለመፍታት ነገሮች ሲታሰቡ በአንድ ፓርቲ አይደለም መሆን ያለበት። ፓርቲው እነዚህ ነገሮች road map ሲያስቀምጥ አሳታፊ አካታች መሆን አለበት። ከመነሻውም ይሄ ችግር ለምን ተከሰተ፣ root cause ኡ ምንድን ነው የሚለውን መመርመር ያስፈልጋል። በአንድም በሌላም መልኩ አሁን ምናልባት የተጀመረ ሀገራዊ መግባባት አለ። ብሔራዊ መግባባት ተብሎ የተጀመረ ነገር አለ። የችግሮችን ምንጭ ለወደፊቱ ዘላቂ በሆነ ሁኔታ ሊቀንስ ይችላል። የ100 ዓመት ይቺ ሀገር በምን አቅጣጫ መሄድ አለባት፣ ቀጣይ ያሉ ሂደቶችን ለሌላ ትውልድ እንዴት ነው አሁን ያለው ትውልድ ማስረከብ አለበት የሚለውን ግልጽ የሆነ roadmap ሊያስቀምጥ ይችላል ተብሎ ብዙ ተስፋ የተጣለበት ነው። ያው ዞሮ ዞሮ ከነ ጉድለቶቹም ቢሆን ማለት ነው። ስለዚህ አሁን ጦርነት በአንድ በኩል እያደረጉ በሌላ በኩል ደግሞ ሁሉ አቀፍ ብሔራዊ መግባባት ሰላም አመጣለሁ ማለት በጣም አስቸጋሪ ነው። የጦርነቱ መቆም በአንድም በሌላም መልኩ አስገዳጅ ነው። የከፈልነው ዋጋ እስካሁን ይበቃናል የሚል እምነት አለን እንደ ፓርቲ። ስለዚህ ግን ጦርነቱ ሲቆም እንዴት ነው የሚቆመው? ለምንድን ነው የሚቆመው? ማን በምን መልኩ ነው መቆም ያለበት የሚለው መሰረታዊ ነገር ነው። በጦርነቱ የተጎዳ መሰረተ ልማት አለ፣ የተጎዳ ህዝብ አለ። አሁን ፍትህ ተኮር ነው መሆን አለበት ብለን እናስባለን። ፍትህ ተኮር መሆን አለበት። አገዛዝ ተኮር፣ regime ተኮር መሆን የለበትም። ሊያመጣ የሚገባው positive peace ነው እንጂ negative peace መሆን የለበትም። Negative peace በተወሰኑ ባለስልጣናት መካከል በሚደረግ ድርድር የሚገኝ ነው። ይሄ ስልጣንን ማስቀጠያ ነው፣ regime ማስቀጠያ መንገድ ነው እንጂ በዚህ ጦርነት የተነሳ ማህበራዊ፣ ሰብአዊ ጉዳት የደረሰበት፣ ስነ ልቦናዊ ጉዳት የደረሰበትን ህብረተሰብ address የማድረግ ነገር የለውም። Justice በተለያየ መልኩ ያስፈልገዋል ማህበረሰቡ። አንደኛ ጉዳት የደረሰበት፣ እንደ አጠቃላይ ደግሞ እንደ ሀገር እንትኑን እኮ feel እያደረግነው ነው effect ኡን። አሁን ያለው የኢኮኖሚ ቀውስ እኮ ዝም ብሎ out of the blue የመጣ አይደለም። የጦርነቱን እንትን ነው አሁን እያንዳንዳችን እየተቀጣን ያለ ነው በኢኮኖሚው። እያንዳንዳችን economy crisis ኡ ቀውሱ እያደረሰ ያለው pain በሁሉም ኢትዮጵያዊ feel እያደረገው ነው። ሁሉም ኢትዮጵያዊ ጦርነት ውስጥ የነበረ እንደሆነ አንድ ስለሆነ፣ የተሳሰርን ስለሆነ፣ በማህበራዊ ኢኮኖሚያዊ ዘርፍ የተሳሰርን ስለሆነ ከዛ እኛ ልንሸሽ አንችልም። ደቡብ ያለው ጦርነቱ ላይ ያልተሳተፈ ካለ ስላልተሳተፈ ጦርነቱ እሱ ጋር ስላልመጣ ከጦርነቱ ገፈት ነፃ ነው ማለት አይቻልም። ሰሜን፣ ምስራቅ፣ ምዕራብም ያለው እንደዛውና ምን ለማለት ፈልጌ ነው፣ እንዳጠቃላይ ይህ የጦርነቱ የሚደረገው ድርድር በአንደኛ ጦርነቱ መቆም አለበት የሚለው አቋማችን ነው። በሁለተኛ ደረጃ ጦርነቱ የሚቆሙበት አግባብ ያለው road map ኡ፣ platform ኡ engage ማድረግ መቻል አለበት በጦርነቱ በአንድም በሌላ መልኩ። ቅድም እንዳልከውም ቀጥታ የተሳተፉ አካላት አሉ፣ ቀጥታ የተጎዱ አካላት አሉ፣ እንደ ፓርቲ የተሳተፉ አሉ፣ እንደ ህዝብ አደረጃጀት የተሳተፉ አሉ፣ እንደ informal አደረጃጀት የተሳተፉ አሉ። ይሄ የተሳተፈው አካል በአንድም በሌላ መልኩ በጦርነቱ ላይ ተሳትፏል፣ ደምቷል፣ ቆስሏል፣ ስነ ጉዳት ደርሶበታል። ስለዚህ እነዚህን አካላት engage ማድረግ ያስፈልጋል። እንዴት ይሁን በሚለው እንደ ሀገር ድሮ በነበረው ሁኔታ ላይሆን ይችላል ነገሮችን እንትን ማድረግ መፍታት። ነገር ግን ዋጋ መክፈል ይፈልጋል ሰላም። ሁለቱ ወገን ዋጋ መክፈል አለበት፣ በጦርነቱ ውስጥ engage ያደረገው ማለት ነው። ስለዚህ ያ የሚሆንበትን መንገድ አቅጣጫ ይዞ ያን ሊያመጣ በሚችል አቅጣጫ መሄድ እንዳለበት እኛ ጽኑ እምነታችን ነው። በዚህ አግባብ እንዲሄድም ነው የምንፈልገው። አሁን በተባለው መልኩ አሁን በዚህ ባለው በድርድር ላይ engage እያደረገ ነው የፓርቲው፣ እየተጠየቅነውም ነገር የለም። በአንዳንድ ነገሮች እንዲህ የውይይት መድረኮች ሲኖሩ ሀሳቦችን ከመስጠት ውይይቶችን ከማድረግ በዘለለ እንደውም በዚህ ጉዳይ ላይ የራሳችንን አንድ እንትን ሴሚናር አዘጋጅተን ውይይት አድርገናል። ሰፊ ውይይት የተለያዩ አካላትን ጠርተን የተለያዩ ምሁራንን ጋብዘን ጦርነት post war scenario ምን መሆን አለበት፣ ከጦርነቱ በኋላ እቺ ሀገር እንዴት ነው መቀጠል ያለባት፣ ምን ምን ነገሮችን መንግስት ማድረግ አለበት የሚለውን በሀሳብም ጭምር መንግስትን ማገዝ ስላለብን፣ አለመሳተፍ ብቻ ሳይሆን በሀሳብም ጭምር ማገዝ አለብን። Share የሚያደርገው ሀሳብ መኖር አለበት ብለን ስለምናስብ ያንን ነገርም አድርገናል በእኛ በኩል።
Okay፣ መልካም። ወደ ቀጣዩ ጥያቄ ልምጣና ከሰሞኑ በመገናኛ ብዙሃን የጉራጌን የክልልነት ጥያቄ ህዝብ መወሰን አለበት፣ መንግስት ጣልቃ መግባት የለበትም የሚል በነእፓ፣ በእናንተ ፓርቲ ማለት ነው፣ በመኢአድ፣ በኢዜማ የወጡ መግለጫዎች አሉ። ትክክል ይህንን መግለጫ ወጥታችሁታል? መጀመሪያ እዛ ላይ focus ላድርግ።
እኛ አላወጣንም። ጉራጌን በተመለከተ በተለየ አላወጣንም። ከዚህ ቀደም ግን ያወጣነው መግለጫ አለ። አሁንም መግለጫዎችን እናወጣለን ብለን እናስባለን። በተለይ የብሔር ብሔረሰቦችን የክልልነት ጥያቄ ራስን በራስ ከማስተዳደር መብት ከህገ መንግስቱ ጋር በተያያዘ ምን አቅጣጫ ነው መከተል ያለበት፣ ወዴት እየሄደ ነው፣ አሁን መንግስት እየሄደበት ያለው አቅጣጫ ትክክል ነው ወይ የሚል እንደ አጠቃላይ ጥያቄዎች አሉ።
ይህ ነገር ጎልቶ አሁን የተነሳው በደቡብ ክልል ነው። የደቡብ ክልል ከሲዳማ ከወጣ በኋላ ቀሪዎቹን አቅፎ እየሄደ ነበር። ቀጥሎ ደግሞ የደቡብ ምዕራብ ኢትዮጵያ ተብሎ የወጣ አካል አለ። ቀጥሎ ደግሞ ሌሎች ብሔር ብሔረሰቦች አሉና ከዛ አንጻር ምን አቅጣጫ ነው መያዝ አለበት የሚለውን እንደ አጠቃላይ ጉራጌ ብቻ ሳይሆን ብዙ ሀዲያ ዞን፣ ጉራጌ ዞን፣ ስልጤ ዞን፣ ከምባታ ጠምባሮ ዞን፣ ወላይታ ዞን፣ ጋሞ ጎፋ ዞን ሁሉም ክልልነትን ከዚህ ቀደም ክልል ልሁን የሚል በምክር ቤት 100%፣ almost በ100% አጸድቆ አስተላልፈዋል። ለደቡብ ክልል ምክር ቤት፣ ለፌዴሬሽን ምክር ቤት አስተላልፈው ውጤቱን ነበር almost ወደ 11 ክልል ማለት ነው። 11 የብሔረሰብ ዞኖች ይሄንን አስተላልፈው ነበረ። የዚህን ውጤት ነበር እየጠበቁ የነበሩት። ስለዚህ በዚህ ሁኔታ ነው አሁን cluster የሚል አዲስ አደረጃጀት በፓርቲ በገዢው ፓርቲ በኩል መጥቶ በዚህ መልኩ እየሄደ ያለው። እንደ አጠቃላይ ጥያቄው የህዝቦች ጥያቄ፣ የህዝቦች ፍላጎት፣ የህዝቦች ህገ መንግስታዊ መብት መከበር አለበት ብለን እናምናለን። ህገ መንግስታዊ መብት መከበር ሲባል የሚፈልጉት ነገር ማድረግ ነው። ከሌሎች ጋር መሆንም ሲፈልጉ ያንኑ መብታቸው ማክበር ነው። ብቻቸውን መሆናቸው ሲፈልጉ ይሄ ከህዝብ መብት ጋር የሚያያዝ ነው። መሰረታዊ መብት ነው። ይሄ የሉዓላዊ መብት ማድረገን አንዳንዴ ብናየዋለን አይደለም። የህዝብ ሉዓላዊነት የምንለው ድሮ ከሁለተኛው ዓለም ጦርነት በፊት ሲታወቅ የነበረው የግዛት ሉዓላዊነት ነው። Territorial sovereignty ነው። ከሁለተኛው ዓለም ጦርነት በኋላ ግን በተለይ ይሄ በጣም ከፍተኛ genocide፣ ከዘር ተኮር የሆነ genocide ከተፈጸመ በኋላ በይሁዶች ላይ የህዝቦች ሉዓላዊነት የሚለው concept በጣም ነው broadly የመጣው። እንደውም መነሻው አሜሪካና ራሽያ ናቸው። አሜሪካ ውድሮ ዊልሰን ይህን ከሚያቀነቅኑ መሪዎች አንዱ ነበር። ውድሮ ዊልሰን እና ከራሽያ በኩል ከምዕራቦች የመጣ concept ነው። ስለዚህ ይሄ የህዝቦች ሉዓላዊ መብት ማለት ነው። ስለዚህ የህዝቦች ሉዓላዊ መብት መከበር አለባቸው፣ ድምጻቸው መሰማት አለበት። የ minority ዎች፣ አናሳ ብሔረሰቦች መብት መከበር አለበት። ከእነዚህ ነገሮች ጋር የተያያዙ ነገሮች ናቸውና በዚህ ረገድ እኛ አጠቃላይ የሆነ በመርህ ደረጃ ነው ያለን። ጉራጌ ክልልነት ጥያቄ ማንሳቱ ትክክል አይደለም የሚል መንፈስ የለንም። የህዝብ ጥያቄ እስከሆነ ድረስ፣ የህዝብ ጥያቄ መሆኑ ግን የሚረጋገጥበት procedure ህግና ህገ መንግስትን ተከትሎ መሄድ አለበት። የጉራጌም፣ የስልጤም፣ የሀዲያም፣ የሁሉም፣ የወላይታም የሚል መንፈስ አለን። አለበለዛ በየጊዜው ይህንን ነገር እንትን እያደረጉ ማምጣት ነው የሚሆነው፣ የማፈን ነገር ይሆናል የሚል እምነት አለን።
መልካም። አይ፣ በማህበራዊ ሚዲያ ሲሰራጭ ያየሁት መረጃ ስለነበረ ነው። ከዚሁ ጋር ተያይዞ የመጨረሻ ጥያቄን ላንሳና በደቡብ ላይ አሁን እየተካሄደ ያለው የደቡብን ከአራት ወይም ደግሞ የጉራጌ ጥያቄ acceptance ካገኘ፣ በእርግጥ አንዳንድ መረጃዎች እየወጡ ነው ከወረዳ ምክር ቤቶች፣ የቀቤና የወረዳ ምክር ቤት በክልል በክላስተር መደራጀትን አጸደቀ የሚል መረጃ እየወጣ ስለሆነ፣ እሱ እንዳለ ሆኖ ወይ ከአራት ወይ ከአምስት የመከፋፈል ወይ የመከፈል እድሉ ሰፊ ሁኔታ ላይ ነው ያለው። ይሄ ክልሎችን በአንድ በኩል እርስዎ እንደገለጹት ከሁለተኛ የዓለም ጦርነት በኋላ የህዝቦች sovereignty ወይም ደግሞ በኢትዮጵያ አንቀጽ 8 ላይ እንደተቀመጠው የህዝቦች ሉዓላዊ የስልጣን ባለቤትነት የሚባል አስተሳሰብ መጥቷል። ይሄ በተለይ ደግሞ 14 point ከሚለው በኋላ። ነገር ግን አሁን በኢትዮጵያ ያለው የፌዴራሊዝም ስርዓት የ territorial sovereignty ወይስ የህዝቦች ሉዓላዊነት ነው? በዚህ ሂደትስ ደቡብን ከአምስት ማሳነስ ወይም ደግሞ ከአምስት መቆራረስ የህዝብ ጥያቄ ነው ወይንስ ለገዢው ፓርቲ ፍላጎት ነው? ይሄ ወደ ምን ይወስደናል? ይሄ እንደዚህ የሚሆን ከሆነ የመወሰን አቅማቸውን ላለማሳጣት፣ ደቡብ የመወሰን አቅሙን እንዳያጣ ከሌሎቹ ክልሎች ጋር እኩል መፈጸም አልነበረበትም ወይ? ሌሎችም ቦታ ላይ እንደዚህ አይነት መሰል ጥያቄዎች አሉ። በአማራም፣ በትግራይም፣ በኦሮሚያም ውስጥ የተለያዩ የክልልነት ጥያቄዎች የሚነሱ አሉ። አማራም ክልል ውስጥ፣ even ትግራይም ውስጥ በወረዳ ደረጃ የመደራጀት፣ የሳሆና አንድ እንትን እኮ በወረዳ የመደራጀት ጥያቄ አላቸው። So አጠቃላይ ደቡብ ብቻ ነው ወይስ መፈጸም የነበረበት ይሄ ወይስ ምንድነው? ከእንትን አንጻር፣ አሁን ካነሱልኝ concept አንጻር ራሱ ምንድነው የእርስዎ አረዳድ እንደ ፖለቲከኛ?
በእርግጥ አሁን ትልቁ እንትን ያለው ህገ መንግስቱ ላይ ነው። ህገ መንግስቱ ላይ ህዝቦች መልክዓ ምድራዊ አሰፋፈርን፣ ብሔረሰብን፣ የህዝብን ማንነትን መሰረት ባደረገ መልኩ፣ ጂኦግራፊ አቀማመጥንም መሰረት ባደረገ መልኩ አደረጃጀት ሊኖራቸው እንደሚችል፣ ክልላዊ አደረጃጀት ሊኖራቸው እንደሚችል ህገ መንግስቱ ያስቀምጣል። በመርህ ደረጃ እነዚህ ሁሉ አሉ። ቢፈልግ መልክዓ ምድራዊ አሰፋፈር መሰረት ባደረገ መልኩ ህዝቦች ራሳቸውን በራሳቸው የማስተዳደር መብታቸውን ሊያስከብሩ ይችላሉ። ማንነታቸውን ብሔርን መሰረት ባደረገ መልኩ ባህል፣ ቋንቋ፣ ታሪክ ተብሎ የተቀመጡ ነገሮች አሉ። እነዚህ totally መልክዓ ምድራዊ አደረጃጀት አይቻልም ወደሚል ድምዳሜ የሚወስድ ነገር የለም። ነገር ግን ትልቁ ነገር አሁን ፊትም አሁን የተሰራው ጥፋት ችግሩ ምንድን ነው? በኢህአዴግ ጊዜም ደቡብ በአቅጣጫ ነው የተካለለው። የዛኔ ምናልባት እዛ እድሜ ትሁን አላውቅም፣ በደቡብ ህብረትን ለመገዳደር ደቡብ ህብረት ሲደራጅ ይሄኛው አደረጃጀት ተፈጠረ። የደቡብ ደኢህዴን ክልሉን ለመፍጠር political ነው motivation ኑ እንጂ ህዝቦችን ተጠቃሚ ለማድረግ፣ የህዝቦችን መብት ለመጠበቅ፣ ጥቅማቸውን ለመጠበቅ አይደለም። Still አሁንም እየሄደ ያለው አካሄድ እያልኩ ያለሁት ምንድን ነው? ህዝቦች አንድ ይሁኑ አይሁኑ አይደለም። ህዝብ አሁን ትልቁ ነገር አሁን የዲሞክራሲ deficit ነው እነዚህን ችግሮች የሚያመጣው። አሁንም ገዢው ፓርቲ በ cluster ብሎ የለያቸው አሉ። ያ ከህዝብ የመነጨ የተነሳ ነው ወይ? አይደለም፣ አይደለም አካሄዱ። አሁን እኮ ምክንያቱም ቀጣይ እኮ ሪፈረንደም ይደረጋል ብለን እንጠብቃለን። በነገራችን ላይ በህገ መንግስቱ መሰረት ሪፈረንደም ይደረጋል። ሪፈረንደም ሲደረግ አስቀድሞ እያንዳንዱ ምክር ቤት እኮ የሰጣቸው እንትኖች አሉ አይደል እንዴ? ክልል ሆነው እኮ ብሎ ወስኗል በህገ መንግስቱ መሰረት። በህገ መንግስቱ መሰረት በቃ ክልል ልሁን ብሎ ከ2/3 ድምጽ በላይ ምክር ቤቱ አጽድቆ በሙሉ ድምጽ ወደ 11 ዞኖች ይህንን አጽድቀው ያጸደቁትን የፌዴሬሽን ምክር ቤት በአንድ አመት አደራጅቶ ሪፈረንደም ያደርጋል የሚል ነው ህጉ ላይ ያለው። አንድ አመት አልፈዋል። ይሄ ጥያቄ ምላሽ ሳያገኝ እንደገና ይሄ እንደገና ሊታይ የሚችልበት የህገ መንግስታዊ ስርዓት የለም። ምክንያቱም ይሄ ከህዝቦች ሉዓላዊ መብት ጋር የተያያዘ ስለሆነ በህገ መንግስት ነው procedure ኡ መቀመጥ ያለበት። ድጋሚ የሚታይም ከሆነ ምክር ቤት ድጋሚ ያየበት procedure ትክክል አይደለም legally speaking። በሌላ በኩል ደግሞ ምንድነው አሁን መንግስት እንደው ትዕግስት ከማጣት እንደው tolerate አድርጎ ጊዜውን ገዝቶ ካለማድረግ እንጂ የህዝቡ ውይይት ቢደረግ እኮ እኔ ከዚህ ጋር ብቻውን እኮ viable ላይሆን ይችላል። ለምንድን ነው ህዝብ አያውቅም ብለን የምንነሳው? ለምን ህዝብ መብትና ጥቅሙን አያውቅም እኔ ነኝ የማውቅለት ብለን የምንነሳው? አሁን ስታስበው ዝም ብለህ ከመገንጠል መብት ጋር ብታስበው አንድ ብሔረሰብ ከደቡብ ከኢትዮጵያ ልገንጠል ብሎ ጥያቄ ያነሳል? ከደቡብ እንዲህ minority group ስትወስዳቸው ማለት ነው። ኢትዮጵያ አንድ ሆና እንድትኖር እንድትቀጥል ነው የሚፈልገው አብዛኛው። Viability ስለማይኖር ተረዳኸኝ አይደል? ብዙ እኮ እነዛ ነገሮች ተንትኖ ብዙ እንትን የሚያደርጋቸው ነገሮች አሉና ይሄንን እድል አሁን top down መሆኑ ነው አሁን ችግር የሆነው። እየተካሄደ ያለበት መንገድ ነው ትክክል ያልሆነው። ይሄን እኮ የህዝቦች ውይይት ተደርጎ በነገራችን ላይ ይሄ የአንድ ፓርቲ ጉዳይ አይደለም። ህገ መንግስታዊ የህዝቦች ሉዓላዊ ጉዳይ ሁሉም ፓርቲ ይመለከተዋል። ይሄ ራስን በራስ የማስተዳደር ጉዳይ ሁሉም ፓርቲ በዚህ ላይ vote፣ ለምሳሌ ሪፈረንደም ሲደረግ እኮ ሁሉም ፓርቲ ሀሳቡን ማቅረብ መቻል አለበት። አይ ገዢው ፓርቲ እኔ ነኝ ስልጣኑን ያሸነፍኩትና እኔ ብቻ ነኝ ድምጽ የማሰጠው ብሎ closed door ነው የሚያደርገው አይደለም። ሪፈረንደም እኮ ሲደረግ እኮ beyond ከገዢ ፓርቲ በላይ የሆነ ነገር ነው እኮ የህዝብ ሪፈረንደም። አሁን ለማጋነን ሳይሆን እንግሊዝ ላይ Brexit ላይ ሁሉ ፓርቲ አልተሳተፈም እንዴ ሪፈረንደም ሲደረግ? ከአውሮፓ ትውጣ ትውጣ እዛ ላይ ልፍል ይደርሳል ለማለት ፈልጌ አይደለም። ግን ምን ለማለት ፈልጌ ነው፣ ይህም በደረጃው የህዝቦች ሉዓላዊ ራስን በራስ የማስተዳደር መብት within the territorial integrity፣ አሁን ቅድም ያነሳው አለ፣ የኢትዮጵያ territorial integrity መጠበቅ አለበት የሚል እምነት አለን እንደ ፓርቲ። ነገር ግን ህገ መንግስቱ የሚሸረሽራቸው ነገሮች አሉ፣ መስተካከል አለበት ብለን የምናምነው። የኢትዮጵያን ሉዓላዊነት ሊነካ እስከሚችል ደረጃ ነው ህገ መንግስቱ ላይ የተቀመጠው። እኛ የምናምነው የህዝቦች ሉዓላዊነት በኢትዮጵያ ሉዓላዊነት ማዕቀፍ ስር መከበር አለበት ነው።
ህዝቦች የራሳቸውን በራሳቸው የማስተዳደር መብት መከበር አለበት within ኢትዮጵያ territorial integrity and sovereignty። ግን የኢትዮጵያ territorial integrity እና sovereignty የህዝቦችን ሉዓላዊ ስልጣን የሚጋፋ፣ የሚደፈጥጥ መሆን የለበትም። የህዝቦችን ፍላጎት፣ የህዝቦችን self determination ውስጥ ያለውን ማክበር መቻል አለበት። ናይጄሪያ እኮ ከሶስት ግዛት እኮ አሁን 31 ደርሳለች።
Of course, really.
More ሰላም እየመጣ ነው የሄደው። የዛኔ ነበር ጦርነት የነበረው አይደል? ሶስት በነበረች ጊዜ።
እውነት ነው።
አሁን እኮ 31 ደርሳለች። ለምንድን ነው እንደ እነዚህ አይነት ነገሮችን የምንፈራቸው?
አሜሪካም በተመሳሳይ።
በተመሳሳይ ትንሽ 20,000 የማይደርስ ህዝብ ያለበት እኮ አለ አሜሪካ ውስጥ። 20,000 እንኳን የማይደርስ ህዝብ የራሱ ግዛት ያለው አለ። Mention ማድረግ ይቻላል። እና ምን ልል ፈልጌ ነው፣ እነዚህ ነገሮች አስቀድመን frustrate ከማድረግ አንጻር የህዝቦችን የመወሰን መብት እንነጥቃቸዋለን። እኛ እንወስንላቸዋለን። አይ ይሄን ነገር እንትን ብናደርግ እንዲህ እምቢ ሊሉ ይችላሉ፣ ላይቀበሉ ይችላል። ሀሳብ ያቅርብ ብልጽግናም ሌላውን ፓርቲ ሀሳቡን ያቅርብ። ይሄ ነገር እኮ ለምን መሰለህ ምንጊዜም የሚጫን ነገር እየቆየ ይፈነዳል። ህዝብ አብላልቶ ያልተቀበለውን ነገር፣ አይ በቃ ይገዛኛል ብሎ ያልተቀበለው ነገር አሁን ይሄ እየቆየ ለ conflict ምክንያት ነው የሚሆነው፣ ለግጭት ምክንያት ነው የሚሆነው። ይሄ የህዝቦች ምርጫ ፍላጎት ድምፅ እየተከበረ ባልሄደ ቁጥር እየቆየ ለ conflict ምክንያት ነው የሚሆነው እና እኛ procedure እና አካሄዱን ነው የምንቃወመው።
መልካም መልካም ዘኑር፣ ስለነበረን ቆይታ ከልብ አመሰግናለሁ። ጥሩ ቆይታ ነው የነበረን። ከልብ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። በጣም አመሰግናለሁ።
እሺ።
እሺ።